በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስት ማርያም ግብፃዊት። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የዝክረ ቅዱሳን ዝግጅታችን የቅድስት ማርያም ግብፃዊትን ታሪክ በአጭሩ እንመለከታለን። ቻናሉን like፣ share፣ subscribe በማድረግ አገልግሎቱ ለብዙሃን ይዳረስ ዘንድ የበኩሉን እንዲወጡ በትህትና እንጠይቃለን። ይህችም ቅድስት ከእስክንድርያ አገር ስትሆን ወላጆቿ ክርስቲያን ናቸው። ዕድሜዋ 12 ዓመት በሆናት ጊዜ የመልካም ሥራና የሰው ሁሉ ጠላት ሸንግሎ አሳታት። የዝሙት ፍቅር ማደረባት። ለ17 ዓመት ያህልም ሰይጣን በእርሷ የብዙዎችን ነፍስ አጠመደ። ስለ ዝሙት ፍቅር ያለ ዋጋ ሥጋዋን እስከ መስጠት አድርሷታልና። በዚህም በረከሰ ሥራ ውስጥ ኖረች። በየዕለቱ የኀጢአት ፍቅር በላይዋ ይጨምርባት ነበር። ሰውን የሚወድ የእግዚአብሔርም ቸርነት ወደ ክብር ባለቤት ወደ ጌታችን ኢየሱስ ክርስቶስ መቃብር ሊባረኩ ወደ ኢየሩሳሌም ለመሄድ የሚሹ ሰዎችን ገለጠላት። ከእሳቸውም ጋር ትሄድ ዘንድ ልቧ ተነሳሳ። ከብዙ ሰዎችም ጋር በመርከብ ተሳፈረች። ባለመርከቦችም የመርከብ ዋጋ በጠየቋት ጊዜ ስለ መርከብ ዋጋ ያመነዝሩባት ዘንድ ሰውነቷን ሰጠቻቸው። ኢየሩሳሌምም እስከ ደረሰች ይህን ሥራ አልተወችም። የክብር ባለቤት የሆነ በጌታችን በኢየሱስ ክርስቶስ መቃብር ወዳለች ቤተ ክርስቲያን ትገባ ዘንድ በወደደች ጊዜ መለኮታዊት ኃይል መግባትን ከለከለቻት። እርሷም ከሚገቡ ሰዎች ጋር ትገባ ዘንድ ብዙ ጊዜ ደከመች። ነገር ግን ከለከላት እንጂ የጌታ ኃይል አልተዋትም። ከዚህም በኋላ ስለ ረከሰ ሥራዋ አሰበች። በልቧ እያዘነችና እየተከዘች ወደ ሰማይ ወደ እግዚአብሔር ዓይኖቿን አቀናች። በማንጋጠጥም ውስጥ አምላክን የወለደች የእመቤታችን የቅድስት ድንግል ማርያምን ስዕል አየች። በፊቷም አለቀሰች።
ፍጥረትን ሁሉ የምትረጃቸው አምላክን የወለድሽ እመቤቴ ተውሺ፣ ከሁሉ ሰዎች ጋር ገብቼ የመጣሁበትን ሥራ የፈጸምኩ እንደሆነ ያዘዝሽኝን ሁሉ እኔ አደርጋለሁ
ብላ በማመን ለመነቻት። እንዲህም ስትል ወደ ጌታችን መቃብር ቤተ ክርስቲያን ፈጥና ገባች። በገባችም ጊዜ የበዓሉን ሥራ ፈጸመች። ከዚህም በኋላ አምላክን ወደ ወለደች ወደ እመቤታችን ወደ ከበረች ድንግል ማርያም ስዕል ተመልሳ ወደ እርሷ መሪር ለቅሶን እያለቀሰች ረጅም ጸሎትን ጸለየች። ነፍሷን ለማዳን እርሷ ወደ ወደደችው ትመራት ዘንድ አምላክን ከወለደች ከእመቤታችን ከቅድስት ድንግል ማርያም ስዕል
ከዮርዳኖስ በረሃ ብትገቢ አንቺ ረፍትንና ድነትን ታገኛለሽ
የሚል ቃል ወጣ። ከእመቤታችን አምላክን ከወለደች ከቅድስት ድንግል ማርያም ስዕል ይህን ተቀብላ ወዲያውኑ ወጣች። በውጪ አንድ ሰው አግኝታ 2 ግርሽ ሰጣትና አምባሻ ገዛችበት። ከዚያም በኋላ የዮርዳኖስን ወንዝ ተሻግራ ጽኑ ተጋድሎ እየተጋደለች በበረሃ ውስጥ 47 ዓመት ኖረች። ሰይጣንም አስቀድማ በነበረችበት በዝሙት ጦር ይወጋት ነበር። እርሷ ግን በተጋድሎ ጸናች። ከዚያም ከገዛችው አምባሻ ብዙ ቀን ተመገበች። ሁለት ሁለት ቀን ሶስት ሶስት ቀን ጾማ ከዚያ አምባሻ ጥቂት ትቀምስ ነበር። ባለቀም ጊዜ የዱር ሳር ተመገበች። በዚያም በዮርዳኖስ በረሃ እየተዘዋወረች 47 ዓመት ሲፈጸምላት እንደ ገዳሙ ልማድ የከበረች 40 ጾምን ሊፈጽም ቅዱስ ዞሲማስ ወደዚች በረሃ መጣ። በሱ ደብር ላሉ መነኮሳት ልምዳቸው ስለሆነ በየዓመቱ ወደ በረሃ መጥተው የከበረች 40 ቀን ጾምን እስከምትፈጸም በጾምና በጸሎት ተጠምደው በገድል ይቆያሉ። ስለዚህም ዞሲማስ ወደ ዮርዳኖስ በረሃ በወጣ ጊዜ የሚጽናናበትን ያሳየው ዘንድ እግዚአብሔርን ለመነው። በበረሃው ውስጥ ሲዘዋወር ይህችን ቅድስት ሴት ከሩቅ አያት። የሰይጣን ምትሃት መሰለችው። በጸለየም ጊዜ ከሰው ወገን እንደሆነች ተገለጠችለት። ወደ እርሷም ሄደ። እርሷ ግን ከእርሱ ሸሸች። ወደ እርሷም ይደርስ ዘንድ ከኋላ በመሮጥ ተከተላት። ከዚህም በኋላ
ዞሲማስ ሆይ፣ ከእኔ ጋር መነጋገር ከፈለግ ጨርቅን በምድር ላይ ጣልልኝ እከለልበት ዘንድ
ብላ በስሙ ጠራችው። በስሙ በጠራችውም ጊዜ እጅግ አድንቆ ጨርቁን ጣለላት። ያን ጊዜም ለብሳ ሰገደችለት፣ እርሱም ሰገደላት። እርስ በርሳቸውም ሰላምታ ተሰጣተው በላይዋ ይጸልይላት ዘንድ ለመነችው። እርሱ ካህን ነውና ካህን ስለሆነ። ከዚህም በኋላ ገድሏን ታስረዳው ዘንድ ቅዱስ ዞሲማስ ለመናት። ከእርሷ የሆነውን ሁሉ ከመጀመሪያው እስከ መጨረሻው ነገረችው። እርሷም በሚመጣው ዓመት የክብር ባለቤት የጌታችን የኢየሱስ ክርስቶስን ሥጋውና ደሙን ከእርሱ ጋር ያመጣላት ዘንድ ለመነችው። እርሱም እሺ አላት። ዓመትም በሆነ ጊዜ ሥጋውና ደሙን በጽዋ ውስጥ ያዘ። ደግሞም በለስ ቴምርንና በውሃ የራሰ ምስርን ይዞ ወደ እርሷ ወደ ዮርዳኖስ በረሃ መጣ። ቅድስት ማርያምን በዮርዳኖስ ወንዝ ዳር ስትሄድ አያት። ወደ እርሷም ደርሶ እርስ በርሳቸው ሰላምታ ተሰጣተው በአንድነትም ጸለዩ። ከዚህም በኋላ ሥጋውና ደሙን አቀበላት። በለሱን፣ ተምሩን፣ ምስሩንም አቀረበላትና ትመገብለት ዘንድ ለመናት። ስለ በረከት ከምስሩ በእጇ ጥቂት ወሰደች። ደግሞም በሁለተኛው ዓመት ወደ እርሷ ይመለስ ዘንድ ለመነችው። ሁለተኛ ዓመት በሆነ ጊዜ ወደዛ ወደ ዮርዳኖስ በረሃ መጣ። ያቺ ቅድስት ሴት ሙታ አገኛት። በራስጌዋም ድሃይቱን ግብፃዊት ማርያምን ከተፈጠረች አፈር ውስጥ ቅበራት የሚል ጽሑፍ አገኘ። ከጽሑፉም ቃል የተነሳ አደነቀ። ያን ጊዜም ከግርጌዋ አንበሳ ሲጠብቃት አየ። እርሱ መቃብሯን በምን እቆፍራለሁ ብሎ ያስብ ነበር። በዚያን ጊዜ የአንበሳ በጥፍሮቹ ምድሩን ቆፈረ። የከበረ ዞሲማስም በላይዋ ጸሎት አድርጎ ቀበራት። ወደ ገዳሙም ተመልሶ ለመነኮሳቱ የዚችን የከበረች ግብፃዊት ማርያምን ገድሏን እንዳስረዳቸው ከመጀመሪያው እስከ መጨረሻ ነገራቸው። እጅግም አደነቁ። ምስጉን ልዑል እግዚአብሔርንም አመሰገኑት። መላው ዕድሜዋ 85 ሆኗታል። በስንክሳር እንደተገለጠው ሚያዝያ 6 ቀንም የቅድስት ማርያም ግብፃዊት ያረፈችበት ቀን ነው። እግዚአብሔርም በቅድስት ማርያም ግብፃዊት ጸሎት ለዘላለሙ ይማረን፣ አሜን። ውድ የመርሃ ተዋሕዶ ተከታታዮች፣ የቅድስት ማርያም ግብፃዊት ታሪክ ሰውን የሚወድ የእግዚአብሔር ቸርነት በንስሐ እንድንመለስ ዘውትር እንደሚጠራን የእመቤታችን አማላጅነትና ምንም የከፋ ኃጢአት ውስጥ ብንሆንም ከልባችን በንስሐ ከተመለስን ይቅርታን እንደምናገኝ የምንማርበት ታሪክ ነው። በቀጣይም እግዚአብሔር ቢፈቅድ ተጨማሪ የዝክረ ቅዱሳን ዝግጅቶችን እናቀርባለን። አገልግሎቱ ለብዙሃን ይዳረስ ዘንድ ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ይደግፉ ዘንድ በትሕትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።